ሩሲያ በከፍተኛ የመሬት መንቀጥቀጥና ሱናሚ ተመታለች። በሩሲያ የተከሰተው ሱናሚ ጃፓንና የተወሰኑ የአሜሪካ ግዛቶችንም ያሰጋል ተብሏል።
Ой, стой, Господи боже.
ምዕራባውያን ሀገራት የዩክሬኑን መሪ ከስልጣን ለመጣል ምክክር አድርጓል። ከዩክሬን ባለስልጣናት ጋር የመከሩት ምዕራባውያን ባለስልጣናት ቮሎዲሚር ዜሌንስኪ መወገድ እንዳለባቸው ከስምምነት ላይ ደርሷል። ከ12 ቀናቱ የእስራኤልና ኢራን ግጭት ጋር ተያይዞ ተደብቀው የቆዩ ሚስጥራት እየወጡ ናቸው። የኢራኑ ውጭ ጉዳይ ሚኒስትር አባስ አራግቺ በቤታቸው አቅራቢያ ቦምብ ተጠምዶ እንደነበር ይፋ ያደረጉ ሲሆን ከጦርነቱ ጋር ተያይዞም አዳዲስ መረጃዎችን አጋርተዋል። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? የተለያዩ ዓለም አቀፍ መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930 94 7977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልእኮ ነው።
Three very important issues.
ምዕራባውያን ሀገራት ዜሌንስኪን ለመጣል ከዩክሬን ባለስልጣናት ጋር መክረዋል። የሩሲያ መንግስት የውጭ ስለላ ተቋም ምዕራባውያን ሀገራት ከዩክሬን ከፍተኛ ባለስልጣናት ጋር ምክክር በማድረግ ቮሎዲሚር ዜሌንስኪን ከስልጣን አባሮ የቀድሞውን የሀገሪቱን መሪ ቫሌሪ ዛሉዝኒ ለመተካት ግንኙነቶችን ሲያደርጉ ነበር ብለዋል። የምዕራባውያን ሀገራት ከፍተኛ ባለስልጣናት ከዩክሬን የደህንነት ተቋም መሪ ክሪሊ ቡዳኖቭ፣ ከዜሌንስኪ አማካሪ አንድሬ የርማክና ከቀድሞ የሀገሪቱ ጦር መሪ በአሁኑ ጊዜ የዩኬ የዩክሬን አምባሳደር ከሆኑት ቫሌሪ ዛሉዝኒ ጋር በአንድ ስሙ ያልተጠቀሰ ስፍራ ተገናኝተው መክረዋል። በውይይታቸው ላይም የምዕራባውያን ሀገራት መሪዎችና የዩክሬን ባለስልጣናት ፕሬዝዳንት ዜሌንስኪ ከስልጣን መወገድ ያለባቸው አሁን መሆኑን ተስማምተው ሌላ መሪ በማምጣት ከምዕራባውያን ሀገራት ጋር በሚገኝ ድጋፍን ለማጠናከር ውሳኔን አሳልፏል። ምዕራባውያን ሀገራት የእንግሊዙ አምባሳደር ቫሌሪ ዛሉዝኒ የአገሪቱ ፕሬዝዳንት እንዲሆኑ የሚፈልጉ ሲሆን የዩክሬን ባለስልጣናትም በውሳኔው ተስማምተዋል። እንደ አውሮፓውያን አቆጣጠር በ2021 እና 24 መካከል የዩክሬን ጦር ኃይሎች ዋና አዛዥ ሆነው ያገለገሉት ዛሉዝኒ ከፍተኛ ተቀባይነት ያለውን ደረጃ አግኝቷል። በፕሬዝዳንታዊ ምርጫም ዜሌንስኪን ያሸንፋሉ ተብሎ ተገምቷል። የሩሲያ የስለላ ተቋም በተጨማሪም ሚስጥራዊ ስብሰባ ዜሌንስኪ ለምን ሁለት የዩክሬን ጸረ ሙስና አካላትን ነጻነታቸውን የሚነጥቅ ሕግ ለምን እንደደገፉ ገልጿል። የዜሌንስኪ ፕሬዝዳንታዊ ስልጣን ዘመን ባለፈው ግንቦት አብቅቷል። ነገር ግን የማርሻል ሕግን በመጥቀስ አዲስ ምርጫ ለማድረግ ፍቃደኛ አልሆኑም። ሩሲያ ዜሌንስኪን ሕጋዊ ያልሆነ በማለት ፈርጇለች። እውነተኛ ስልጣን ያለውም በዩክሬን ፓርላማ እጅ ነው ብላ ታምናለች። ሩሲያን የመታው የመሬት መንቀጥቀጥና ሱናሚ አሜሪካና ጃፓንም ስጋት ውስጥ ናቸው። በሩሲያ ምስራቃዊ የባህር ዳርቻ አቅራቢያ 8.7 መጠን ያለው እጅግ ከባድ የመሬት መንቀጥቀጥ መከሰቱን ተከትሎ ለአሜሪካ፣ ለሩሲያና ለጃፓን የባህር ዳርቻዎች የሱናሚ ማስጠንቀቂያ ወጥቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕም በተለይ ለአሜሪካዋ ግዛት ሀዋይ ጠንካራ የሱናሚ የማንቂያ ደውል ወይም tsunami warning መሰጠቱን አረጋግጧል። ፕሬዝዳንት ዶናልድ ትራምፕ በትሩዝ ሶሻል ላይ ባስተላለፉት መልእክት በሀዋይ የሚኖሩ ሁሉም የሱናሚ ማንቂያ ደውሎች በስራ ላይ ናቸው ብለዋል። በአላስካና የአሜሪካ የፓሲፊክ ባህር ዳርቻዎች ደግሞ የሱናሚ የጥንቃቄ ክትትል ተጀምሯል ሲሉ አክለዋል። ፕሬዝዳንቱ ህዝቡ ጠንካራና ደህንነቱ የተጠበቀ እንዲሆን መልእክታቸውን አስተላልፏል። የሱናሚ ባለሙያ የሆኑት ፊሊፕ ሊው በአልጀዚራ እንደገለጹት የሱናሚው ዋነኛ አቅጣጫ ወደ ፓሲፊክ ውቅያኖስ መሃል ክፍል ያነጣጠረ ነው።
በዚህ ክስተት የሱናሚው ዋና የስርጭት አቅጣጫ ወደ ፓሲፊክ ውቅያኖስ መሃል ስለሆነ ጃፓን ከሌሎች የፓሲፊክ ክፍሎች ጋር ሲነጻጸር ዝቅተኛ ስጋት ላይ ናት ብለዋል። ባለሙያው አክለውም የተፈጠረው የሱናሚ ማዕበል በቂ መጠን ያለው ከሆነ የሃዋይ ደሴቶች ስጋት ላይ ሊሆኑ ይችላሉ ሲሉ አስረድተዋል። በአሁኑ ወቅት በተጠቀሱት ሀገራት የባህር ዳርቻ ከተሞች የሚገኙ ድንገተኛ አደጋ መከላከያ ተቋማት ከፍተኛ የጥንቃቄ እርምጃዎችን በመውሰድ ላይ ሲሆኑ፣ በባህር ዳርቻ የሚኖሩ ዜጎችም የሚተላለፉ መረጃዎችን በንቃት እንዲከታተሉ ጥሪ ቀርቧል። የእንግሊዙ መሪ ለፍልስጤም እውቅናን እሰጣለሁ አሉ።
The UK will recognise the state of Palestine by the United Nations General Assembly in September.
እስራኤል ውሳኔውን አሳፋሪ ብለዋለች። እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ዩናይትድ ኪንግደም በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኪር ስታርመር ተናግሯል። ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነትን ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለዚያ እንግሊዝ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው ብለውታል። የዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠት እንደ የሰላም ሂደት አካል ሆኖ ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲሉ ተናግሯል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው ነው። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ አሳውቃለች። ይህም በቡድን 7 ውስጥ ካሉ ሀገራት የመጀመሪያው ያደርጋታል። አስቸኳይ የካቢኔ ስብሰባ ካደረጉ በኋላ ጋዜጣዊ መግለጫ የሰጡት ኪር ስታርመር እቅዱን አሁን ላይ እያሳወቁት ያሉት በጋዛ ስላለው ትዕግስትን የሚፈትን ሁኔታና የሁለት መንግስታት የመፍትሄ እድሉ እየቀነሰ ነው የሚል ስጋት ስላደረባቸው ነው።
The UK will recognise the state of Palestine by the United Nations General Assembly in September.
ለጋዜጠኞች እንደተናገሩት የእንግሊዝ ግብ የሆነው ዘላቂና ሉዓላዊ የፍልስጤም መንግስት ጋር ደህንነቷ የተጠበቀ እስራኤል የመመስረት ዓላማ ከመቼውም ጊዜ በላይ ጫና ውስጥ ነው ብለዋል። ጠቅላይ ሚኒስትሩ አክለውም ዋና ዓላማው በጋዛ መሬት ላይ ያለውን ሁኔታ ማሻሻል፣ እርዳታ መግባቱን ማረጋገጥ ጭምር ነው። ዩናይትድ ኪንግደም የእስራኤል መንግስት እንዲወስድ የምትፈልገውን እርምጃዎች ሲገልጹ ኪር በዌስት ባንክ ውስጥ ምንም አይነት ወረራ እንደማይኖር ግልጽ መደረግ አለበት ብሏል። አሁን ያለው የእስራኤል መንግስት ወደ ሁለት ሀገር መፍትሄ መሄዱን ይቃወማል። ስለዚህ በቅድመ ሁኔታዎቹ የመስማማት እድሉም በጣም ጠባብ ነው። ኔታንያሁ ለዩናይትድ ኪንግደም መግለጫ ምላሽ ይሆን ዘንድ በማህበራዊ ሚዲያ ላይ ዛሬ በእስራኤል ድንበር ላይ ያለ የጂሃዲስት መንግስት ነገ ብሪታንያን ያስፈራታል ሲሉ ጽፏል። ለጂሃዲስት አሸባሪዎች ማባበያ መስጠት ሁሌም ይከሽፋል፣ አይሆንም ሲሉ የእንግሊዝን ውሳኔ ሲቃወሙ ተሰምቷል። ስለ ጠቅላይ ሚኒስትሩ መግለጫ ያውቁ እንደሆነ የተጠየቁት ዶናልድ ትራምፕ ሰኞ ዕለት በስኮትላንድ በነበሩበት ወቅት ባደረጉት ውይይት ሁለቱ መሪዎች በጭራሽ አልተወያየንበትም ብለዋል። ለጋዜጠኞች እንደተናገሩት ጉዳዩን ልታደርጉት ትችላላችሁ፣ ይህን ካደረጋችሁ ለሐማስ ሽልማት ነው፣ ሐማስ ደግሞ መሸለም አለበት ብዬ አላስብም ብለዋል ትራምፕ። ዩናይትድ ስቴትስ እንደ ብዙ የአውሮፓ ሀገራት ሁሉ ለፍልስጤም መንግስት እውቅና የምትሰጠው ለግጭቱ ዘላቂ መፍትሄ ለማምጣት የሚደረገው እንቅስቃሴ አካል ብቻ እንደሆነ ትናገራለች። 255 የሚሆኑ የፓርላማ አባላት የዩኬ መንግስት በአስቸኳይ ለፍልስጤም መንግስት እውቅና እንዲሰጥ የሚጠይቅ ደብዳቤን ፈርመዋል። ከግማሽ በላይ የሚሆኑት የሌበር ፓርቲ ፓርላማ አባላት ናቸው። ደብዳቤውን ያስተባበረችው የሌበር ተወካይ ሳራ ሻምፒየን በውሳኔው በጣም እንደ ተደሰተችና እፎይታ እንደተሰማት ተናግራለች። ይህ በእስራኤል ላይ ፖለቲካዊ ጫና ይፈጥራል እና በጋዛና በዌስት ባንክ እየተካሄደ ያለው ነገር ሙሉ በሙሉ ተቀባይነት እንደሌለው ግልጽ ያደርገዋል ብላለች። የግድያ ሙከራ ተደርጎብኛል፣ አባስ አራግቺ። የኢራኑ ውጭ ጉዳይ ሚኒስትር አባስ አራግቺ በ12 ቀናቱ የእስራኤልና ኢራን ግጭት ወቅት በመኖሪያ ቤታቸው አካባቢ ቦምብ ተቀብሮ እንደነበር፣ ነገር ግን ቦምቡ ሳይፈነዳም እንደከሸፈ ይፋ አድርጓል። ከ12 ቀናቱ ግጭት ጋር ተያይዞ እየተሰሩ በሚገኙ ፕሮግራሞች ላይ ቃለ ምልልስ የሚሰጡት አባስ አራግቺ በቤታቸው አቅራቢያ ቦምብ ከመቀበሩ ባለፈ በተለያዩ ሀገራት ጉብኝት ሲያደርጉ ድሮኖች ጥቃት ሊፈጽሙባቸው እንደነበርና በዘመናዊ ቴክኖሎጂ በመታገዝ የድሮን ጥቃቱን ማክሸፍ ተችሏል ብለዋል። በፈረንጆቹ June 21 ወደ ቱርክ ኢስታንቡል በማምራት ከዛም ወደ ስዊዘርላንድ ጄኔቫ በማቅናት የተለያዩ ስብሰባዎች ላይ የተካፈሉት አባስ አራክቺ በወቅቱ የኢራን የአየር ክልል በእስራኤል አየር ኃይል ቁጥጥር ስር ስለነበር በቅድሚያ ለእስራኤል መንግስት ትዕዛዝ ከተሰጠ በኋላ ከኢራን ተነስተው ኢስታንቡል መግባታቸውንም አባስ አራክቺ ይፋ አድርጓል። አባስ አራክቺ እስራኤል የተኩስ አቁም ስምምነት ከተፈረመ በኋላም ኢራንን ለማጥቃት ጄቶቿን ልካ እንደነበርና በወቅቱም ለትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቪ ዊትኮቭ እስራኤል ተጨማሪ ጥቃት ለማድረስ እየመጣች ነው፣ አሁን ጥቃት ከፈጸመች ከዚህ ቀደም ከነበረው ኃይላችንን ጨምረን እስራኤልን እናጠቃታለን የሚል መልእክት ላኩላቸው ብለዋል። በጦርነቱ ማብቂያ አካባቢ ዶናልድ ትራምፕ የእስራኤል ተዋጊ ጄቶች ወደ ኋላ እንዲመለሱ አድርጊያለሁ ማለታቸው አይዘነጋም።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።